ኦነግና ኦፌኮ ምን እንዳጣምራቸው በጣም ዛሬ እንግዲህ እነሱን ነው የምናየው። አይደለም ስልጣኑ ላይ ያለው ሰውዬ እኔም አውቃለሁ። በነገራችን ላይ አንቀጽ 58 ላይ እንደዚህ አይጠቅስም። እንደዚህ 58 እና 39 ተምታቶ clash አድርጎባችሁ እንዳውም ብዬ አሰብኩኝ። እንደውም መንግስትም ደግሞ ብሩን እየበላላሽ የምትለው ነገር አለ። ዛሬ ደግሞ 80 ምናምን ሚሊዮን ዶላር ገብቶልናል እና የት ነው እሷ የምትገባው? እኛ ከስር ያለን ነው ዋናውን ስራ የምንሰራው አክቲቪስቶች፣ የሰብአዊ መብት ተሟጋቾች እኛ ነን። ሰላም ሰላም ጣቁረሶችዬ እንዴት ናችሁ? ምን አዲስ ነገር አለ? እንግዲህ ዛሬ አርብ ነው። የተለያዩ ወሬዎችን እናወራለን ሰሞኑን ስለተፈጠሩት ነገሮች። እንዴት ናችሁ ግን? እኔ እንግዲህ እንደምታዩኝ አምሮብኛል፣ ሹሩባዬን ተሰርቻለሁ፣ ፏ ብያለሁ። ቤት መቀመጥ እንግዲህ ጥሩነቱ ይሄ ነው። ብዙ ብዙ ነገሮችን እያየሁ የነበረ ኦነግና ኦፌኮ ምን እንዳጣምራቸው በጣም ዛሬ እንግዲህ እነሱን ነው የምናየው። ምን እንዳፋቀራቸው ነው እንግዲህ የምንገነዘብ። ኧረ ወይኔ ከበቡሽ! ኧረ መኖር ደግ ነው እናንተዬ፣ ብዙ ጉድ እናያለን። ምን አየሁ መሰላችሁ? ሁለቱ አንድ ላይ ሆነው አዲስ ያወጡት እንትን አለ። ምንድነው ለምርጫ ቦርድ ለምንድነው በምርጫው ጉዳይ አዲስ እንትን አውጥቷል። ካያችሁ ያው postponed መደረጉ ለምን ይደረጋል እንዴ? እና ለምንድን የማይደረገው? እንዴት የማይደረገው እንዴ? ያለውን ሁኔታ እኮ ነው ማየት ያለባችሁ እንዴ። እና የሰው ልጅ ከኖረ እኮ ነው ስለ ምርጫ የሚያስቡ። ምን ነክቷችኋል ግን? እንዴት እየሆናችሁ ነው? በዚህ አይነት እኔ እንጃ፣ በዚህ አይነት እኔ እንጃ እንዴ። ቆይ እስኪ በዚህ ሰዓት እንደው እናንተ ራሱ ምን አፋቀራችሁ? በመጀመሪያ ደረጃ አንቀጽ 58 ላይ አይጠቅስም እንደዚህ የፈለገ ችግር ቢመጣ አይደለም ወረርሽኝ ምንም ቢመጣ ከ5 ዓመት በላይ መግዛት አይችልም፣ ምርጫ መደረግ አለበት። እናውቃለን እሱን በደንብ አይደለም ስልጣኑ ላይ ያለው ሰውዬ እኔም አውቃለሁ። በነገራችን ላይ ግን እናንተ ራሱ ስታስቡት በዚህ ሰዓት ዓለም አቀፍ ችግር፣ ዓለም አቀፍ አንገብጋቢ ኖርኩ ሞትኩ እንዴ በመኖርና በመሞት ህይወት ምርጫ ውስጥ ነው ያለ ነው። ይህንን እንኳን ዘንግታችሁታል። ምን አስባችሁ ነው ግን? እንዴት ምን ዛሬ ደግሞ ምን አፋቅሯችሁ ነው አካችሁ? ምን ተገኝቶ ነው ዛሬ እናንተ እንደዚህ ፍቅር በፍቅር ሆናችሁ ጭራሽ አንቀጽ 58 ላይ እንደዚህ አይጠቅስም እንደዚህ 58 እና 39 ተምታቶ clash አድርጎባችሁ እንዳውም ብዬ አሰብኩኝ። እንደውም ያው ከፍላጎታችሁ አንጻር ሁለቱ ተምታቶባችሁ እንዳውም ብዬ አስቤ ነው። እንዴ ሲሆን ሲሆን ሰው እኮ ያለውን አቅሙን አውጥቶ እየሰጠ ነው። እንዴ ባባ 120 ሚሊዮን ከሰጠ እኛ አቅማችንን ብንሰጥስ? መንግስትም ደግሞ ብሩን እየበላላሽ የምትለው ነገር አለ። ዛሬ ደግሞ 80 ምናምን ሚሊዮን ዶላር ገብቶልናል እና የት ነው እሷ የምትገባው? ሜዳ ላይ ያለ የተቸገረው ሰው እሱ እየታሰበበት ነው ወይ ነው? ይልቅ አሁን በዚህ ሰዓት እኛ መጠየቅ ያለብን ይህንን ነው። አዎ እንዴ የሚያባላን ሰው እኔ ጣቁረስን በስነ ስርዓት ይዤ መቀመጥ ነው የምፈልገው። እንዴ ይሁን ነገር ቢሆን የማን ያለ እንላለን። ጣቁረስ ውስጥ ሁለት ሰው ተገኝቷል በዚህ በሽታ። ነገ ስንት እንደሚደርሱ አናቅም። የሚቀድመው በሽታው መከላከል ነው ወንድሜ፣ ቀልድ አትቀልዱ። በዚህ ሰዓት የሚቀድምብን እኛ በሽታውን መከላከል ነው እንጂ ገና ምርጫ ከሊቅ ይመረጥ ከላይ አይመረጥ እሱ ገና የት ይሄድብናል እንዴ? ከኛ ውጭ ላሳር የት ይሄድብናል እንዴ? እንደውም እስከዛ በቂ ዝግጅት እናደርጋለን እኛ። እናንተ ተፎካከሩ፣ ተወዳደሩ፣ ግድ የለም። ዋናው እኮ እኛ ነን። እናንተ እኮ መስርታችሁ ስለተቀመጣችሁ ነው መንበሩ ላይ። እኛ ከስር ያለን ነው ዋናውን ስራ የምንሰራው አክቲቪስቶች፣ የሰብአዊ መብት ተሟጋቾች እኛ ነን። እኔ ከበቦች ደግሞ ታውቁኛላችሁ አይደለም? ለዚህ ሀገር ስንት ሀገር ሄጄ እንደሰራሁኝ። ብቻ ለማንኛውም የእናንተ መፋቀር ጥሩ ነው፣ በርቱበት፣ ወደነዋል። ግን በዚህ ሰዓት እንደዚህ ምን ነው ፖለቲካውን እንደማታውቁትም አታስደርጉ እና ደግሞ አንቀጽ 58 እና አንቀጽ 39 አይምታታባችሁ። ትልቅ ሰዎች አይደለንም? ምን ነው በጣም ግን በእውነት በጣም ነው ያዝናናችሁኝ። በእውነት ምን ተገኝቶ ነው ዛሬ እናንተ እንዲህ ፍቅር በፍቅር የሆናችሁት? ጃል ወይ ጉድ! መሰንበት ደጉ አሉ። እውነት ነው። ቀላል መሰንበቴን ገና አሁን የወደድኩት ባካችሁ። ለማንኛውም እናንተ እንደተመቻችሁ ግን እኔ አሁን እያሳሰበኝ ያለው ሰው ከዘር ወደ ሳኒታይዘር የተቀየረበት ሁኔታ ነው። ሳኒታይዘራችሁን ይልቅ እየተጠቀማችሁ፣ ሳኒታይዘሩ በጣም የህዝቡ ወሳኝ ነገር ሆኗል። አሁን ዘሩ ምኑ ምኑ ቀርቶ እናንተ ግን አሁን በዚህ ሰዓት ስለዚህ ከምትባል ከሰሜን እንኳን አትማሩም። ሀገር አመራር፣ ክልል አመራር እንኳን እናንተ አይደለም ሀገር ለመምራት ለመወዳደር ይቅርና ቤተሰብ መምራት ላይ ራሱ መፈተን አለባችሁ። አይገርማችሁም? ከኛ መማር አለባችሁ። እንዴት እንዴት politics ኡን ራሱ ዝቅ ብላችሁ ከኛ ገና ወረድ ብላችሁ ማወቅ አለባችሁ። ኤዲያ እናንተም ብሎ ደግሞ ተፎካካሪ እንዳለ እንደውም መና ናችሁ። ምንም ወናፍላ ምንም ምትር የሚረባ አንድም ሰው የለም ከመሀላችሁ። ፖለቲካ እንደዚህ አይደለም። ወቅት መጠበቅ የሚባል ነገር አለ። እንዴ አታዩም እንዴ? ወደ ሰሜን አታዩም? እንደው አትማሩ። ውርደት አይደለም እኮ መማር ከሰው። ከኛ አትማሩ፣ እኛ እናስተምርማለን። አራግ ለማንኛውም እናንተ ታውቃላችሁ፣ እንደፈለገ እንደፍጥርጥራችሁ ያርጋችሁ። ጣቁረሶችዬ መልካም የ weekend ወይም ደግሞ የሳምንት መጨረሻ ይሆንላችሁ። በየቤታችሁ ራሳችሁን ጠብቁ። ተናግሬያለሁ። አስፈላጊውን እርምጃ መራመድ ካለብኝም እንደምራመድ ታውቃላችሁ። አንድ የስልክ ጥሪ ነው እኔ ጋር ታውቃላችሁ። አንድ የስልክ ጥሪ ሁሉንም ነገር። ስለዚህ መልካም ቀን ይሁንላችሁ። ቻው ጣቁረሶችዬ።